ሰላም ጤና ይስጥልኝ ውድ የሙሐመድ ኮምፒውተር ቴክኖሎጂ ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬም እንደተለመደው በአዲስ ርዕስ ተገናኝተናል። የዛሬው ርዕሴ ደግሞ የሚሆነው እንዴት አድርገን ነው የስማርትፎኖችን original እና fake መሆኑን ልናቅ የምንችለው የሚለውን ፕሮግራም ነው። አሁን ብዙ ጊዜ ተመሳስሎ በ forged መልክ ስማርትፎኖችን አስመስለው እየተሰሩ ብዙ ሰዎች የስልካቸው ችግር ተጋላጭ እየሆኑ ነው ማለት ነው። ስለዚህ ያንን ነገር እንዴት አድርገን ነው ልናቅ የምንችለው የሚለውን ፕሮግራም ነው ይዤላችሁ የመጣሁት ማለት ነው። በቅድሚያ ስልኩን ትከፍታላችሁ ማለት ነው። ስልካችንን እንከፍታለን። በዚህ አይነት አግባብ ስልካችንን እንከፍታለን ማለት ነው። ከከፈትን በኋላ የስልኩን IMEI number ማወቅ ያስፈልገናል። እሱን ለማወቅ ደግሞ **#06 ትላላችሁ። ካላችሁ በኋላ መጨረሻ ላይ መሰላል የሚለውን ስትጫኑ IMEI number ያመጣላችኋል ማለት ነው። *#06 የሚለውን ከዛም መጨረሻ ላይ መሰላል የሚለውን ስትጫኑ በዚህ አይነት አግባብ IMEI number ኡን ያመጣላችኋል ማለት ነው። IMEI number 1 እና IMEI number 2 የሚል ያመጣላችኋል። ከዚህ ጋር እንደምታዩት IMEI number 1 እና IMEI number 2 የሚለውን ቁጥር መያዝ ያስፈልጋችኋል ማለት ነው። ወደ 15 digit number ነው። እሱን ቁጥር በወረቀት ልትጽፉ ትችላላችሁ። ከዛ ውጭ ደግሞ like snapshot በማድረግ ቁጥሩን ትይዛላችሁ ማለት ነው። Snapshot ካደረጋችሁ በኋላ በቀጥታ ወደ ምን እንሄዳለን ማለት ነው? ወደ text scanner የምትል application አለች ማለት ነው። እሷን application በመጠቀም ልትጠቀሙ ትችላላችሁ ማለት ነው። እሷን application በመጠቀም IMEI number ኡን scan ማድረግ ትችላላችሁ። ከዚህ ጋር እኔ አሁን IMEI number ኡን already scan አድርጌዋለሁ። እሱን scan የተደረገውን IMEI number copy በማድረግ እንይዛለን። ኮፒ ካደረጋችሁ በኋላ ወይም ደግሞ እናንተ በእጃችሁ በእስክሪብቶ በወረቀት በመጻፍ ወይም ደግሞ በ notepad ስልካችሁ ላይ በመጻፍ ልትይዙ ትችላላችሁ ማለት ነው። ከያዛችሁ በኋላ በቀጥታ ወደ ምን እንሄዳለን ማለት ነው? ኦፔራ ወይም ደግሞ Google Chrome የሚለውን እንከፍታለን፣ browser እንከፍታለን ማለት ነው። እሱም browser like በዚህ አይነት አግባብ እንከፍትና እዚህ ጋር ላይ ከመጀመሪያው አካባቢ ላይ www.IMEI፣ sorry፣ በእንትን ንግባ፣ በ Google Chrome የተሻለ ነው። Google Chrome ላይ www.imei.info info ብላችሁ ጽፋላችሁ። እዚህ ጋር እንደምታዩት IMEI.info info ብላችሁ search ታደርጋላችሁ ማለት ነው። እሱን search ካደረጋችሁ በኋላ OK የሚለውን ትጫናላችሁ። እሱን ከተጫናችሁ በኋላ IMEI info የሚል እንደምታዩት እዚህ ጋር መጀመሪያው ጋር ይመጣላችኋል ማለት ነው። Check your IMEI number to get to know ይላል፣ your phone better ይላል። Every mobile phone፣ GSM modern፣ እነዚህ device ኦችን በሙሉ ከዚህ ጋር 15 digit ያላቸውን በማስገባት search በማድረግ የስልኩን status ማወቅ እንችላለን ማለት ነው። ስለዚህ ይሄንን I am not root የሚለውን click ታደርጋላችሁ። Bot እዚህ ጋር ያስመርጠኛል። Verify ለማድረግ ነው። ይሄን ካደረጋችሁ በኋላ enter IMEI number ይላችኋል። Example ብሎ እንደምታዩት 1 2 3 4 5 6 ብሎ እስከ 0 ብሎ ደግሞ 1 2 3 4 እስከ 7 ድረስ አስቀምጦላችኋል። እሱ IMEI number ን click በማድረግ paste ማድረግ ትችላላችሁ ማለት ነው። Paste ካደረጋችሁ በኋላ ይህን ቁጥር ካስገባችሁ በኋላ check የምትሏን እንጫናለን ማለት ነው። እሱን check የሚለውን ስትጫኑ ከዚህ ጋር እንደምታዩት የስልኩን status ያመጣላችኋል ወይም የሞባይሉን ማለት ነው። እንደምታዩት እዚህ ጋር J8 10 F ይላል፣ Galaxy J8 እንደሆነ እንዲሁም ደግሞ በ2015 የ2018 ስሪት እንደሆነ ያሳየናል ማለት ነው። Samsung TS እዚህ ጋር አለው፣ FAC እና SNR አለው ማለት ነው። እንዲሁም CD የሚል information ታገኛላችሁ።
እዚህ ጋር ወረድ ስል ወደታች ደግሞ ሞዴል ያሳያችኋል። ከላይ ቅድም የተጻፈው ማለት ነው። Brand ኡ ምን እንደሆነ ያሳያችኋል። እንዲሁም IMEI number ኡን ያሳየናል ማለት ነው። በተጨማሪም ወደታች scroll down ስታደርጉ ወደታች basic information የሚል ታገኛላችሁ፣ ወደ መጨረሻ አካባቢ ማለት ነው። Basic information ይለና device type ይላል። ስማርትፎን ነው ማለት ነው። Design classic ነው ማለት ነው። Released May 2018 ላይ release እንደተደረገ ያሳያችኋል። Dual SIM መሆኑን ወይም ደግሞ ሁለት SIM support ማድረጉን ያሳያችኋል። SIM card size ኡ ደግሞ nano SIM እና ሁለቱም nano SIM nano SIM እንደሆኑ፣ ትንሽ ሲሞች ማለት ነው፣ የመጨረሻዎቹ ሲሞች እንደሆኑ ያሳያችኋል ማለት ነው። GSM ይሄ መሆኑን ያሳያችኋል። LTE display ኡ ደግሞ እነዚህ ሞዴሎችን ያሳያችኋል ማለት ነው። Super AMOLED color ይለናል። Touch screen መሆኑን right አድርጓል። እዚህ ጋር እንደምታዩት የባትሪውን ያሳያችኋል ማለት ባትሪው በ mega ohm ምን ያክል እንደሆነ፣ እንዲሁም ነን ሪሙቫብል ባትሪ መሆኑን ወይም ደግሞ already እዛው sealed የሆነ መሆኑን ያሳያችኋል ማለት ነው። ባትሪው የማይወጣ መሆኑን ይነግረናል። እንዲሁም built-in memory ምን ያክል እንዳለው ወይም ደግሞ storage ኡ ማለት ነው 64 GB መሆኑን ይነግረናል። የዚህ IMEI number ስልክ ማለት ነው። Memory card ኡ ምን ያክል support ማድረግ እንደሚችል ማለት ነው። Maximum support ማለት ነው። 256 GB support ሊያደርግ ይችላል። RAM ኡ ምን ያክል እንደሆነ እዚህ ጋር 4 GB መሆኑን ያሳየናል ማለት ነው። Operating system ኡ ደግሞ Android 8.1 Oreo መሆኑን ያሳየናል። ይሄ በዛን ወቅት release በተደረገበት ወቅት የነበረውን information ነው ማለት ነው እዚህ ጋር የሚያሳያችሁ። እንዲሁም CPU type ደግሞ CPU type አለ፣ CPU frequency፣ CPU type 2 ደግሞ አለ፣ CPU 2 frequency፣ እንዲሁም ደግሞ GPU type ኡ እንደዚህ እንደሆነ ሙሉ information ልታገኙ ትችላላችሁ ማለት ነው። More information የሚለውን ስትጫኑ ሌላ ተጨማሪ information ኦቹን ስለዚህ ስልክ ልታውቁ ወይም ሊያሳያችሁ ይችላል ማለት ነው። እዚህ more information ላይ ስትመጡ እነዚህ ነገሮች information ኣቸውን headset Samsung J8 እንደሆነ፣ hard reset፣ how to check እነዚህ ነገሮች already አሉ ማለት ነው። Parameter እዚህ ጋር አለ። Comment and other እነዚህ ነገሮች በአጠቃላይ እዚህ ጋር ገብታችሁ የማንኛውንም ስልክ IMEI number በማስገባት፣ የማንኛውንም ስልክ IMEI number በማስገባት ስለዛ ስልክ ጥሩ የሆነ detail የሆነ መረጃ ልታውቁ ትችላላችሁ ማለት ነው። ልታውቁ ትችላላችሁ ማለት ነው። ስለዚህ እዚህ ጋር detail የሆነ information ይሰጣችኋል። ነገር ግን IMEI number ኡን አስገብታችሁ የተሳሳተ መረጃ ከሰጣችሁ የዛ ስልክ fake የሆነ መረጃ ወይም ደግሞ ትክክለኛ መረጃውን display ያደርግላችኋል ማለት ነው። በዚህ አይነት አግባብ የስልካችንን ትክክለኛ information ልናቅ እንችላለን ማለት ነው። ስለዚህ ለዩቲዩብ ቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ወደፊት የምለቃችሁን ጥሩ ጥሩ የሆኑ ቴክኖሎጂ መረጃዎችን ልታገኙ ትችላላችሁ ማለት ነው። እንዲሁም comment ላይ ሀሳባችሁን ስጡኝ። ከተመቻችሁ like ማድረግ ትችላላችሁ። ካልተመቻችሁ ደግሞ dislike በማድረግ react ወይም ደግሞ reaction ኣችሁን ብትነግሩኝ የተሻለ ነው ማለት ነው። ወደፊት በአዲስ ፕሮግራም እስከምንገናኝ ያዘጋጀሁላችሁ መሐመድ አሚን ነበርኩኝ። ሰላም እንድትሆኑ ተመኘሁ። ሰላም ሁኑ። ቻው።